ዒሳኤልን ወይስ ዒሳን? ማን ነበረ ሲገዛ የነበረው? ብቸኛ የሆነውን አንዱን ፈጣሪና ጌታ አላህን ስብሓንሁ ወተዓላ ነው። ለዚህም ነው እስልምና የተፈጥሮ እምነት ነው የምንለው። ለዚህም ነው እስልምና ብቸኛ ከሰማይ የመጣው እምነትና ተፈጥሯዊ የሆነ እምነት የምንለው ለዚህ ነው ማለት ነው። ታዲያ ወንድሞቼ፣ ይሄ እምነት ከአላህ ስብሓነሁ ወተዓላ የመጣና አላህ ስብሓነሁ ወተዓላ ለእኛ የመረጠልን የሆነ ትልቅ የሆነ እምነት ነው ማለት ነው። ይህ እምነት አንድን አምላክ አላህን ብቻ በብቸኝነት መገዛትና ማምለክ ነው። ከአላህ ስብሓነሁ ወተዓላ ጋርም ማንም አይመለክም። ከአላህ ስብሓነሁ ወተዓላ ጋርም አምልኮ ተገብቶት አንድም አካል ሊመለክ አይገባውም። አላህ ስብሓነሁ ወተዓላ ብቻ ነው በብቸኝነት ሊመለክ፣ አላህ ስብሓነሁ ወተዓላ ብቻ ነው ሊሰገድለት ሊለመን የሚገባው ማለት ነው።